ሰላም ጥዕና ሃበለይ ክቡራት ተመልከትና፣ ካብ ኢቲቪ መደብ ቋንቋ ትግርኛ ናይ ሰዓት ዜና እንሆ፣ ሓቢርኩምና ኩኑ። ፈለማ፣ መንግስቲ ኣብ ልዕሊ ራዕዳዊ ህወሓት እናወሰዶ ዝርከብ ዝተጠናኸረ መጥቃዕቲ ጎና ጎኒ ኣብ ልዕሊ ኢትዮጵያ ዝበፅሑ ሓደጋታት ንምፅዋርን መልሲ ንምሃብን ዘኽእል እኹል ምድላው ከም ዝተገብረ ምክትል ቀዳማይ ሚኒስትርን ሚኒስትር ጉዳያት ወፃኢን ኣይተ ደመቀ መኮነን ኣፍሊጦም። ብሄራዊ ኮሚቴ ምክልኻልን ድልውነትን ሓደጋ ኣብ ልእኽቶ ኣወሃህባ ምላሽ ሓደጋን መሊስካ ምጥያሽን ብምትኳር ንመፈፀምቲ ኣካላት መንግስቲ ግልፂ ሓበሬታን ኣንፈትን ከም ዝተዋህበ ተሓቢሩ። ውድብ ሕቡራት መንግስታት ክኸተሎ እየ ዝብሎ ኣካይዳ ዘይሻራዊነት ዝጠሓሰን ኣፍሪካውያን ሃገራት ኣብ ዘይተሳተፍሉ ኣብ ልዕሊ ኢትዮጵያ ዝኽተሎ ዘሎ ኣካይዳ ተኣማኒነት ዘስእኖ ምዃኑ ሚኒስትር ግልጋሎት ኮሙኒኬሽን መንግስቲ ኣፍሊጡ። ሚኒስትር ዴኤታ እቲ ትካል ኣይተ ከበደ ደሲሳ ኣብ ወድዓዊ ኩነታት ሃገር ኣድሂቦም ኣብ ዝሃብዎ መግለፂ ከም ዝሓበርዎ፣ ምኽንያት እናፈጠርካ ኣብ ልዕሊ ሉዓላዊት ሃገር ዝግበር ፅዕንቶ ጠጠው ክብል ኣለዎ ኢሎም።
ተጨባጭ ሁኔታን ባላገናዘበ ሁኔታ በኢትዮጵያ ላይ ልዩ ስብሰባ ጠርቷል። ይህ ልዩ ስብሰባ መጠራቱ ብዙ ጥያቄዎችን የሚያስነሳ ነው። በአንድ በኩል ስብሰባውን የደገፉት ወይም ደግሞ ፊርማ ሲሰበሰብ ይሄን የተቀበሉት አንዳች የአፍሪካ ሀገር አለመኖሩ አንድ ጥያቄ ያስነሳል። በርካታ የአፍሪካ ሀገራት በአባልነት እያገለገሉ ነው የሚገኙት በምክር ቤቱ። ነገር ግን ኢኒሼቲቭንም የወሰዱት፣ ውጥኑን የወሰዱት የተወሰኑ ሀገራት ናቸው። ፊርማውን የፈረሙትና የደገፉት ስብሰባው እንዲደረግ የሌሎች የዓለም አካባቢዎች የአህጉራት አገራት ናቸው። ይሄ ጦርነቱ የአፍሪካ ጦርነት ነው ያልነውን የሚያረጋግጥ፣ ምክር ቤቱም በአንዳንድ ሀገራት ፍላጎት የፖለቲካ ማስፈጸሚያ መሳሪያ መሆኑን የሚያረጋግጥ ነው። ታማኝነቱንና ገለልተኝነቱን ጥያቄ ውስጥ የሚከት ተግባር ውስጥ ገብቶ ነው የምናገኘው። እንግዲህ የተባበሩት መንግስታት ተቋማት በዋናነት ከሚመሩባቸው መርሆች አንዱ ገለልተኝነትን ነው። አሁን እየተደረገ ባለው እንቅስቃሴ ገለልተኝነቱም ሕልውናውም ጥያቄ ውስጥ የሚከት ተግባር እየተፈጸመ መሆኑን እንረዳለን። ተቋሙ ኢትዮጵያ መንግስት አድርሷል የተባለው የመብት ጥሰት ቢኖር እንኳን መከተል የሚገባቸው አሰራሮች ነበሩ። ያንን አላደረገም፣ ገለልተኝነቱን አላረጋገጠም።
እቶም ሚኒስትር ዴኤታ ኣብ መላእ ዓለም እናተኻየደ ዘሎ ወፍሪ #NoMore ወይ ድማ በቃ ተጠናኺሩ ከም ዝቐጸለ እውን ኣብሪሆም።
በተለያዩ ትላልቅ የዓለማችን ከተሞች ሰልፎች ተደርጓል። የኢትዮጵያን ተጨባጭ ሁኔታ የሚያስረዱ መፈክሮች ተሰምተዋል። ይሄ በኢትዮጵያውያንና ትውልደ ኢትዮጵያውያን ብቻ የተገደበ አይደለም። የአንዳንድ አገራት ዜጎች ራሳቸውን ችሎ ኢትዮጵያውያን ሳያስተባብሯቸው የተቃውሞ ሰልፎችን ሲያደርጉ ቆይተዋል። በተለይ ጃማይካ፣ በኪንግስተን፣ በሜልቦርን አውስትራሊያ፣ በዋሽንግተን፣ በዴንማርክ ኮፐንሃገን፣ በተለያዩ የኖርዌይ ከተሞች ውስጥ ትላልቅ ሰላማዊ ሰልፎች ተደርጓል። አሁን ባለንበት ሁኔታ የበቃ ወይም No More ዘመቻ ከዘመቻነት አልፎ ወደ ንቅናቄ መሸጋገሩን እንመለከታለን። ወደ movement መሸጋገሩን በተለይ ሁሉም ማለት በሚቻል ሁኔታ የጥቁር ሕዝቦች በኢትዮጵያ ጎን በመቆም ጦርነቱ የአፍሪካ ላይ የሚደረግ ጦርነት ነው፣ የ neo colonialism ጦርነት ነው የሚል ድምጻቸውን እያሰሙና ወደ ንቅናቄ እየተቀየረ መሆኑን እንገነዘባለን። አሁንም የኢትዮጵያ ወዳጆች ኢትዮጵያውያን፣ ትውልደ ኢትዮጵያውያን የኢትዮጵያን እውነታ እንዲያስረዱ አጠናክሮ እንዲቀጥሉ እንላለን። እስካሁን ላደረጉት ድጋፋቸው የገለጹልንን አድናቆታችንን የምንገልጽ ነው የሚሆነው።
መንበሪኦም ኣብ ከተማ ኣዲስ ኣበባ ዝኾነ ገለ ኤምባሲታት ዜግኦም ውፁ ብምባል ዝተሰሓሓተ ሓበሬታ ብምፍናው ራዕዲ እናፈጠሩ ዝነበሩ ኣብዚ ሕዚ እዋን እውን እናነከየ ከም ዝመፀ ገሊፆም።
የተለያዩ ኤምባሲዎች በኢትዮጵያ ውስጥ የሚገኙ አዲስ አበባ ተቀማጭነታቸውን ያደረጉ ኤምባሲዎች ማስፈራሪያዎችን ሲያወጡ ነበር፣ ማስጠንቀቂያዎችን ሲያወጡ ነበር። ከማስጠንቀቂያ አልፎ ማስፈራሪያ የሚመስሉ መግለጫዎች ነው ሲወጡ የነበሩት። በተለይም ለእነ አሜሪካን ኤምባሲ የመሳሰሉት ለአንድ ወር አካባቢ ወሩን ሙሉ በየቀኑ አንዳንዴ ሁለቴ ሶስቴ በቀን ማስጠንቀቂያዎችን ሲያወጡ ነበር። ኢትዮጵያ አዲስ አበባ ሰላሟ የሚያሰጋ ነው፣ የተለያዩ መረጃዎችን፣ ተጨባጭ ያልሆኑ መረጃዎችን ሲያወጡ ነበር። በዚህ ሳምንት ይሄ ቀንሶ ታይቷል። ሁለቴ ሶስቴ በቀን ኢትዮጵያ ሰላም የላትም፣ ዜጎቿ እንዲወጡ ጥሪ ስታቀርብ ነበር። ሌሎች ኤምባሲዎችም መስሏቸውም ሆን ብሎም ያንን ሲከተሉ ነበር። በተደጋጋሚ ተቋማት ዜጎች አዲስ አበባን ኢትዮጵያን ለቆ እንዲወጡ ተደጋጋሚ ጥሪ ሲያደርጉ ነበር። በዚህ ሳምንት ህወሓት አዲስ አበባ እየገባው ነው ብሎ ቃል የገባላቸውን ሳይፈጽም ወደኋላ ስለተመለሰ ይመስላል። ጥሪያቸውንና የማሸበሩን ነገር ትቶታል። ይሄ ቀንሷል። በዚህ ጉዳይ ላይ አቋማቸውን ቀይረዋል ለማለት የሚያስችል ነገር ባይኖርም ቢያንስ እውነታውን ተገንዝቦ ከድርጊታቸው መቆጠባቸውን እውቅና እንሰጣለን። ከሁሉም በላይ ግን የአንዳንድ ሀገራት ዜጎች ኢትዮጵያን ለቃችሁ ውጡ ሲባሉ ኢትዮጵያ ላይ ባላቸው እምነት እና ለኢትዮጵያ ላላቸው ፍቅር ጥሪውን ውድቅ አድርጎ በእምቢታ ኢትዮጵያ ውስጥ ቆይቷል። አሁንም ኑሯቸውንና ሕይወታቸውን ስራቸውን ቀጥለዋል። ይሄ ምስጋና እንድናቀርብ ያስገድደናል።
ግብረ ራዕዲ ህወሓት ብወራር ኣብ ዝሓዞም ከባብታት ዘዕነዎም ትካላት ትምህርቲ መሊስካ ንምጥያሽ ዝተፈላለዩ ምንቅስቓሳት እናተሳለጡ ምዃኖም ሚኒስትር ሚኒስቴር ትምህርቲ ፕሮፌሰር ብርሃኑ ነጋ ገሊጾም። ራዕዳዊ ህወሓት ኣብ ዝሓለፉ ኣርባዕተ ኣዋርሕ ኣብ ክልል ኣምሓራን ዓፋርን ዝርከቡ ኣብያተ ትምህርቲ፣ ትካላት ጥዕናን ዝተፈላለዩ ትካላት ኢንዱስትሪን ዝጓሓሎ ጉሒሉ እቲ ዝተረፈ ድማ ኣዕንዩ ከይዱ እዩ። በዚ እውን ኣብ ክልል ኣምሓራ ጥራሕ እቲ ዝዓነወ መሊስካ ንምጥያሽ ልዕሊ 11 ቢልዮን ብር ከም ዘድሊ ከም ዝተገለጸ ይዝከር። በዚ እውን እቶም ሚኒስትር እዚ ጉጅለ ግብረ ራዕዲ ኣብ ልዕሊ ኣብያተ ትምህርቲ ዘብጽሖ ዕንወት ንሃገር ዝሓሊ ወለዶ ንከይህሉ ድሌት ከም ዘለዎ ዘመላኽት እዩ ኢሎም ኣለዉ። ሚኒስትሪ እቶት ኣብ ውሽጢ ሓሙሽተ ኣዋርሕ ልዕሊ ብር 147 ቢልዮን ኣተኣኻኺቡ። ኣብ ዝሓለፉ ሓሙሽተ ኣዋርሕ ለበዳ ኮቪድ-19፣ ጉዳይ ጸጥታ ሃገርን ካልኦት ተጓንፎታት ተጻዊሩ ብር 147 ቢልዮን ምትእኽኻብ ተኻኢሉ እዩ ኢሉ እቲ ሚኒስቴር። በዚ እውን ብትልሚ ሒዝዎ ካብ ዝነበረ 92 ሚእታዊ ክፍጸም ከም ዝኸኣለ እውን ገሊጹ። እዚ ዝተኣኸበ እቶት ብመንጽር ኣብ ሃገርና ዝተፈጠረ ጸገም ጸጥታ ኣርባዕተ ጨንፈር እቲ ትካል ኣብ ስራሕ ወጻእ ኮይኖም ካብ ለበዳ ኮቪድ-19 ካልኦት መሰል ጸገማትን እንትረኣ ውጽኢታዊ ምዃኑ እውን እቲ ትካል ኣብሪሁ። ቀዳማይ ሚኒስትር ዶክተር ኣብይ ኣሕመድ ናብ ግንባር ወፊሮም ዘርእይዎ ጅግንነት መላእ ኢትዮጵያውያን ዘሐጎሰ ምዃኑ ገለ ነበርቲ ከተማ ጅግጅጋ ገሊጾም። ጅግጅጋ ዝርከብ ሪፖርተርና ቴዎድሮስ ታደሰ ርእይቶ እቶም ነበርቲ ኣሰናዲዎ ኣሎ።
Marka ugu horeysa waxaan rabaa inaan hambalyo u diro, aan halkan ugu hambaliyeeyo ciidamada geesiyaasha ee qaranka.
በቅድሚያ የጀግና መከላከያ ሰራዊትና የአጋዥ የጸጥታ አካላት በሀገራችን ጠቅላይ ሚኒስትር አብይ አህመድ በመመራት የድል ዜናዎችን ያሰሙንን አካላት በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። ጁንታው አከርካሪው ተመቷል ማለት ይቻላል። ድሉም የመላው ኢትዮጵያውያን ነው። ጀግናው የመከላከያ ሰራዊትና የጸጥታ ኃይሎች ሊረሳ የማይችል የድል ዜና እያሰሙን ነው። በዋናነት የጠቅላይ ሚኒስትሩ ቆራጥ ውሳኔ ለዚህ ድል ስላበቃን ደስተኞች ነን። ጠቅላይ ሚኒስትራችን አዲስ አበባ ቤተ መንግስት ቁጭ ብሎም በጦር ሜዳ ግንባር ላይ ተሰልፎም ሀገር መምራት እንደሚችል አሳይቶናል።
ዋናው አሁን ጠቅላይ ሚኒስትራችን የጦር ሜዳ ሄዶ ግንባር ሄዶ መዝመቱ በጣም ለእኛ መከላከያ ሰራዊት፣ ለጀግናው መከላከያ ሰራዊት ስንቅ ነው የሆነው፣ ስንቅ ነው የሆነው እና ስንቅ ሞራልም አግኝቷል፣ ሞራልም አግኝቷል። ለዚህ ነው አሁን እነዚህ ጁንታዎችና TPLFኦች ወያኔዎች የተደመሰሱ ያሉት እና ጠቅላይ ሚኒስትራችንን ደግሞ የወሰደው አቋም ወደ ግንባር መዝመት በጣም እንደግፋለን እኛ የጅጅጋ ነዋሪዎችና የሶማሌ ክልል ነዋሪዎች በሆን እና አሁንም እነዚህን የኢትዮጵያ ጠላቶች እስኪደመስሱ ድረስ ይሄ ትግል እንዲቀጥል ነው እኔ በበኩሌ ጥሪ ማቀርበው።
Horta waxa weeye ra'iisul wasaare aad buu mahadsan yahay. Waxa weeye bixitaankiisaasi waxa weeye horta farxad bay noo noqotay. Mooraalkii awal naga dhintay.
ጠቅላይ ሚኒስትራችንን ከልብ እናመሰግናለን። በጠቅላይ ሚኒስትሩ ወደ ግንባር መዝመት ብዙ ነገር ተቀይሯል። ያኔ ያ ሁሉ ግፍ ፈጽመው ደግሞ አሁን በምዕራባውያንና በአሜሪካ እገዛ አዲስ አበባ ሊገቡ ነው ሲባል ጨንቆን ነበር። ጠቅላይ ሚኒስትሩ የወታደር ልብስ ለብሶ ግንባር ላይ በመሄድ ጦሩን ሲመራ ስናይ ደስ ነው ያለን። ይህ ቡድን ከሀገር አልፎ ሞቃዲሾ ውስጥ በፈጸመው ግፍ ለሀገራችን የሚሰጠውን አመለካከት ያበላሸ መሰሪ ቡድን ነው።
ህዝቡ ደግሞ በጣም ደግፎታል። አሁንም ደግሞ ከጠቅላይ ሚኒስትራችን ጋር ጎን ሆነን እኛም ለመዘመት ዝግጁ ነን፣ ዝግጁ ነን። ይህን ደግሞ የኢትዮጵያ ጠላት እና የኢትዮጵያ ታሪካዊ ጠላቶች ራሱ ከስር አሉ፣ እነ ግብፅና እነ ሱዳን። እነዚህን ደግሞ ከስር እና ሌላው ደግሞ እነዚህ ምዕራባውያኖች ደግሞ በጣም በኢትዮጵያ ላይ ብዙ ጫና እያደረጉ ነው። ይህን ጫና ደግሞ ተቋቁመን እኛ ኢትዮጵያ ታሸንፋለች፣ ኢትዮጵያ ታሸንፋለች። እነዚህ ደግሞ ወያኔዎች ኢትዮጵያን ለመበታተን ነው እንጂ ኢትዮጵያን ለመግዛት አይደለም። አሁን ዋና ዓላማቸው ኢትዮጵያን ለመበታተን ነው። እነሱ ኢትዮጵያ በታትነው ሁሉም ክልል በራሱ ክልል እንወስንና እንዲበታትኑ ነው እንጂ ዛሬ ኢትዮጵያን እንገዛለን ብሎ 27 ዓመት ገዝተው ኢትዮጵያን ደግሞ ተመልሰን ኢትዮጵያን እንገዛለን የሚል እንትን አቋም የላቸውም እነሱ። ስለዚህ ደግሞ ኢትዮጵያ ደግሞ ከዚህ መበታተን ድናለች፣ አሁን ድናለች ኢትዮጵያ። ጠቅላይ ሚኒስትራችን ደግሞ የወሰደው አቋም ነው የዳነችው ኢትዮጵያ። ይሄን ማምነው ነው።
Dad baa la sheegayaa inay TPLF weli u hanqaltaagayaan oo ay rabaan si un inay maaragtay.
አሁንም ህወሓት ተመልሶ ሀገር ይቆጣጠራል፣ ሀገር ይይዛል ብሎ ተስፋ የሚያደርጉ የሀገር ውስጥም ሆነ የውጭ ሀገር ዜጎችና መንግስታት አሉ። ተስፋ ቢቆርጡ የተሻለ ይመስለኛል። ህወሓት ሀገር ሲገዛ ይህንን አደርግላችኋለሁ ብሎ የገባው ቃል ካለም ውሃ እንደበላቸው ይቁጠሩ። በክልላችንም የቀድሞ ስርዓት ተጠቃሚ የነበሩ የህብረተሰብ ክፍሎች ከዚህ ህልማችሁ ንቁ ነው የምለው።
ኣሜሪካ ጸረ ሽብር ከካይድ ኣብ ዝበለቶ ኹናት ልዕሊ 37 ሚልዮን ዜጋታት ካብ ዝተፈላለዩ ሃገራት ተመዛቢሎም። ኣሜሪካ ጸረ ሽብር ክካየድ ኣብ ዝበለቶም ኩናት ልዕሊ 37 ሚልዮን ዜጋታት ካብ ዝተፈላለዩ ሃገራት ተመዛቢሎም እዮም ክብሉ ኣቀባሊ ቃል ሚኒስትር ጉዳያት ወጻኢ ቻይና ዋንግ ዊንቢን ገሊጾም። ኣሜሪካ ከም ሃገር ካብ ትምስረት ጀሚራ 92 ሚእታዊት ዝኸውን ዘመና ኣብ ካልኦት ሃገራት ኩናት ብምክያድ ዘሕለፈት ሃገር እያ ዝበሉ ቃል ሚኒስትር ጉዳያት ወጻኢ ቻይና ዋንግ ዊንቢን እዮም። ጉጅለ ራዕዲ ህወሓት ኣብ ምምሕዳር ብሄረሰብ ኦሮሞ ብርክት ዝበላ ትካላት መንግስትን ውልቀን ጉሒሎም ክወስድዎ ዘይከኣሉ ድማ ኣዕንዮምዎ ክብሉ ኣብ ክልል ኣምሓራ ምምሕዳር ብሄረሰብ ኦሮሞ ዋና ኣመሓዳሪ ኣይተ ኣሕመድ ሓሰን ትካል ፕረስ ኢትዮጵያ ገሊጾም። ኣይተ ኣሕመድ ሓሰን ከም ዝገለጽዎ፣ ጉጅለ ራዕዲ ህወሓት ኣብ ከባቢ ኣብ ዝጸንሐሉ እዋን ምስ ተለኣኣኺ ሸኔ ብምዃን ብርክት ዝበላ ትካላት መንግስትን ውልቀን ጉሒሉ ክወስዶም ዘይከኣለ ድማ ኣዕንይዎም ከይዱ እዩ ኢሎም። ሚኒስትሪ ኢንዱስትሪ ምስ ትካል ልምዓት ኢንዱስትሪ ውድብ ሕቡራት መንግስታት ኣብ ኢትዮጵያ ዘላቒ ልምዓት ፓርክታት ኣግሮ ኢንዱስትሪ ንምጥንኻር ዘኽእል ስምምዕነት ተፈራሪሙ። ሚኒስትር ዴኤታ ኢንዱስትሪ ኣይተ ሺሰማ ገብረስላሴ እቲ ስምምዕነት ዝተወደበ ፓርክታት ኢንዱስትሪ ንምጥንኻር ዘኽእል ስለ ዝኾነ ዓብዪ ረብሓ ከም ዘለዎ ገሊጾም። ኣብ ትካል ልምዓት ኢንዱስትሪ ውድብ ሕቡራት መንግስታት ተወካሊት ኢትዮጵያ ዋና ዳይሬክተር ዝኾና ኦሪሊያ ማትሪዝያ ብግደአን ኣብ ኢትዮጵያ ዝተዋደደ ልምዓት ፓርክታት ኣግሮ ኢንዱስትሪ ንምጥንኻር ዘኽእል ፕሮጀክት ን3 ዓመታት ብሓገዝ ኤጀንሲ ምትሕብባር ልምዓት ጣልያን 2 ሚልዮን ዩሮ ዝሳለጥ ከም ዝኾነ እውን ሓቢረን። ዝተዋደደ ኣግሮ ኢንዱስትሪ ዓወቱ ዝልካዕ ካብ ኣብ ውሽጢ ፓርክታት ዝጣየሹ ኢንዱስትሪታት ንምምጋብ ፍርያት ሕርሻን እታወትን ብእኹል ምድላውን ኣብ ትኽክለኛነት ምሕደራን ኣሰራርሓን እቲ ፓርክን ዝተመርኮሰ እዩ ምባለን ካብ ሚኒስትሪ ኢንዱስትሪ ዝተረኸበ ሓበሬታ የመላኽት። ኣብ ሰብኣውነት ዝተፈጸሙ ገበናት ተሓታቲ ዝኾነ ግብረ ራዕዲ ህወሓት ኣብ ወጻኢ ኮይኖም እናመርሑ ዝርከቡ ዶክተር ቴድሮስ ኣድሓኖም ካብ ዋና ዳይሬክተርነት ውድብ ጥዕና ዓለም ንምልዓል ዝዓለመ ወፍሪ ይካየድ ኣሎ። ፈተውቲ ሃገር ኢትዮጵያውያንን ትውልደ ኢትዮጵያውያን ከምኡ እውን ኤርትራውያንን ፈተውቲ ኢትዮጵያን ብብርኪ ዓለም ኣብ ልዕሊ ሰብኣውነት ብዝተፈጸሙ ገበናት ተሓታቲ ዝኾነ ግብረ ራዕዲ ህወሓት ተግባራቱ ብመረዳእታ ብምሓዝ ኣመራርሓታት እቲ ጉጅለ ተሓተትቲ ንምግባር እናተንቀሳቐሱ ከም ዝርከቡ ተገሊጹ። ስለ ዝኾነ ድማ መምርሒ ውድብ ጥዕና ዓለም ካብ ዝእዝዞ ዘይሻራዊነት፣ ተኣማንነትን ግልጸኝነትን ወጻእ ብምስራሕ ነቲ ጉጅለ ግብረ ራዕዲ ኣብ ወጻእ ሓገዝን ኣመራርሓን እናሃቡ ንዝርከቡ ዶክተር ቴድሮስ ኣድሓኖም ተሓታቲ ንምግባር ወፍሪ ምትእኽኻብ ፊርማ እናተኻየደ ምዃኑ ግልጋሎት ዜና ኢትዮጵያ ጸብጺቡ ኣሎ። ዶክተር ቴድሮስ ኣድሓኖም ዓለም ለኸ ሓላፍነቶም ተጠቒሞም እቲ ግብረ ራዕዲ ኣብ ውሽጢ ዓዲ ዝፍጽሞም ዓለም ለኸ ገበናት ብምሽፋንን ብሚልዮናት ዝቑጸሩ ዜጋታት ክጥቀሙ ዝኽእሉ ትካላት ጥዕና በቲ ግብረ ራዕዲ እናዓነወ ከም ዘይረኣየ ብምሕላፍ ነቲ ጉጅለ ሽፋን ምሃቦም እቲ ወፍሪ ናብቲ ውድብ ጥዕና ዓለም ኣብ ዝለኣኾ ምትእኽኻብ ፊርማ ኣመልኪቱ። ኣብ ጉዳይ ኢትዮጵያ ፍሉይ ኣኼባ ክጽዋዕ ዝፈረመ ሃገራት ውሽጢ ዋላ ሓደ ኣፍሪካዊ ሃገር የለን ተባሂሉ። ኣብ ጉዳይ ኢትዮጵያ ክመክር እየ ብዝብል ቤት ምኽሪ ሰብኣዊ መሰል ትካል ሕቡራት መንግስታት ፍሉይ ኣኼባ ዓርቢ ክካየድ ቆጸሮ ሒዙ እዩ። ብተወካሊ ስሎቫንያው ተፈሪሙ ኣብ ዝተጸውዐ ኣኼባ 52 ሃገራት ዝፈረማ እንትኾና፣ እቲ ኣኼባ ይካየድ ዝበለ ወላ ሓደ ኣፍሪካዊ ሃገር የለን። ኢትዮጵያ ጸገም ኣፍሪካውያን ብኣፍሪካውያን ዝብል ጽኑዕ ቅዋም ኣብ መድረኽ ዓለም እናገለጸት ከም እትርከብ ዝዝከር እዩ። ብኣሰናዳእነት ፖላንድ ክካየድ ዝጸንሐ መበል 16 ጉባኤ ምሕደራ ኢንተርኔት ተዛዚሙ። ኣብቲ መዛዘሚ እቲ ዋዕላ ኣብ 2015 ዓመተ ምህረት ዝካየድ መበል 17 ጉባኤ ምሕደራ ኢንተርኔት ንምስንዳእ ኢትዮጵያ ካብ ፖላንድ ብዕሊ ተቐቢላ ኣላ። ሚኒስትር ዴኤታ ኢኖቬሽንን ቴክኖሎጂን ሁሪ ዓሊ ኣብ ዝቕጽል ዓመት ኢትዮጵያ እተሰናድኦ ፎርም ጸገማት ኢንተርኔትን መሰረት ልምዓትን ኣፍሪካውያን ብምፍታሕ ኣብ ተርታ ዝማዕበላ ሃገራት ዝሰለፋ ዓቕሚ ንምፍጣር ኣንፈት ፍታሕ ዝሕበረሉ ክኾን ክንሰርሕ ኢና እውን ኢለን ኣለዋ። ኣብ መወዳእታ ጻውዒት ቀዳማይ ሚኒስትር ስዒቡ ዲያስፖራ ናብ ሃገሮም ምምላስ ልዑል ተበግሶ እናርኣዩ ምህላዎም ኤጀንሲ ዲያስፖራ ኢትዮጵያ ኣፍሊጡ። ቀዳማይ ሚኒስትር ኣብይ ኣሕመድ ኣብ ደገ ዝነብሩ 1 ሚልዮን ኢትዮጵያውያን ትውልደ ኢትዮጵያውያን ንዝመጽእ ልደት ናብ ሃገሮም ንኽመጹ ጻውዒት ምቕራቦም ይዝከር። ንዓዶም ዝመጹ ዲያስፖራ ድማ ሓደ ሓደ ናይ ወጻኢ ዜጋ ሒዞም ንኽመጹ ጻውዒት ምቕራቡ እውን ይዝከር እዩ። ዳይሬክተር ኮሚኒኬሽን ኤጀንሲ ዲያስፖራ ኢትዮጵያ ኣይተ ወንዶሰን ግርማ ንግልጋሎት ዜና ኢትዮጵያ ከም ዝገለጽዎ፣ ጻውዒት ተቐቢሎም ናብ ዓዶም ንኽመጹ እቲ ኤጀንሲ ምስ ዝምልከቶም ኣካላት ተዋዲዱ እናሰርሐ ምዃኑ ገሊጾም። ሓደ ሓደ ሃገራት ኢትዮጵያ ሰላም ከም ዘይኮነት ብምምሳል ዜጋታተን ንምውጻእ ጻውዒት ክቐርባ ይስምዓ እየን ዝበሉ ኣይተ ወንድወሰን፣ በዚ መዳይ ናይቲ ዲያስፖራ ናብ ኢትዮጵያ ምምጻእ ኣብ ሓደ ሓደ ምዕራባውያን ሚድያታት ኢትዮጵያ ዝምልከት ዝውዝዑ ሓበሬታታት ትኽክል ዘይምዃኖም ዘጋልጽ እዩ ክብሉ ተዛሪቦም። ክቡራት ተመልከትና፣ ነዚ ዕለት ዝሓዝናዮም ዜናታት እዚኦም ነይሮም። ንምክትታልኩም ኣመስጊና። ብሩኽ ምሸት።